ዛሬ የምነግራችሁ የ exercise አይነት vigorous exercise ይባላል። በአማርኛ ኃይለኛ የአካል ብቃት እንቅስቃሴ ማለት ነው። የሚሰራው በጣም በኃይለኛ ፍጥነት ነው። ሰውነታችን የመጨረሻ አቅሙን ተጠቅሞ በጣም የምናለከልክበት አይነት የ exercise አይነት ነው። ግን የሚሰራው ስራ እጅግ ከፍተኛ ስለሆነ የሚሰራቸውን ስራዎች በዝርዝር እነግራችኋለሁ። እስከ መጨረሻው ቆዩ። አራት ነጥቦችን እነግራችኋለሁ። በተለይ መጨረሻ ላይ የምነግራችሁ አስደናቂ የሆነ በዚህ exercise የሚገኝ ውጤት ነው። ሰላም፣ እንዴት ናችሁ? የአዜቢና ሾው ተከታታዮች፣ ዛሬ ትንሽ ከለመድነው ወጣ ያለ information ነው ይዤላችሁ የመጣሁት። በቅድሚያ ግን ለዚህ ቻናል አዲስ የሆናችሁ አዜብ እባላለሁ። Background nutrition ላይ ነው። በየሳምንቱ እንደዚህ መልካም የሆኑ ጤናን ተኮር የሆኑ ቪዲዮዎች እየተሰሩ ነው። እነዚህ ስራዎች እንዳያመልጧችሁ subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። ቀጥታ ወደ ዝግጅቱ እንለፍ። ሙሉ የሆነ ጤናን ለማግኘት የሚያስፈልገን ትክክለኛ ጤናማ የሆነ የአመጋገብ ዘይቤ፣ ጥሩ የሆነ እንቅልፍ፣ exercise፣ ጤናማ የሆነ environment። ይህንን ስል ከቤተሰብ ጋር ያለን ግንኙነት፣ ከልጆቻችን ጋር ያለን ግንኙነት፣ ከጎረቤት ጋር ያለን ሰላም፣ እነዚህ አንድ ላይ ናቸው ጤናን የሚሰሩልን ማለት ነው። እስካሁን ስለ ምግብ እናወራ ነበር። አሁን ደግሞ ሌላ ይህንን ሰውነታችንን ሙሉ ወደ ማድረግ ይዞልን ሊሄድ ከሚችሉት ሌላኛው መንገድ exercise ን ነው በተጨማሪ ይዤላችሁ የመጣሁት ማለት ነው። ዛሬ የምነግራችሁ የ exercise አይነት የተለመደ አይደለም፣ ግን የሚሰራው ስራ እጅግ ከፍተኛ ስለሆነ የሚሰራቸውን ስራዎች በዝርዝር እነግራችኋለሁ። Vigorous exercise ይባላል። በአማርኛ ኃይለኛ የአካል ብቃት እንቅስቃሴ ማለት ነው። የሚሰራው በጣም በኃይለኛ ፍጥነት ነው። ሰውነታችን የመጨረሻ አቅሙን ተጠቅሞ በጣም የምናለከልክበት አይነት የ exercise አይነት ነው። ይሄ ፈጣን የሆነውን exercise ማግኘት የምንችለው በመለማመድ ነው። በአንድ ጊዜ የሚመጣ አይደለም። Practice እያደረግነው ቀስ በቀስ በልምምድ የምናመጣው ነገር ነው እና እንዴት ነው ይህንን exercise ማድረግ የምንችለው ወደሚለው ነጥብ ልምጣላችሁ። መጀመሪያ ላይ ስንጀምር 1 ደቂቃ በጣም ፈጣን ፈጣን በጣም የመጨረሻ ያላችሁን አቅም በሙሉ ተጠቅማችሁ ትሮጣላችሁ ማለት ነው። ከዛ ሙሉውን 1 minute ታርፋላችሁ። ያንን የሰራችሁትን ያህል ታርፋላችሁ። ይህንን አራት ጊዜ ደጋግማችሁ ታደርጋላችሁ። Beginning ላይ፣ መጀመሪያ ላይ ይሄ በደንብ በቂ በሆነ ሁኔታ ማድረግ ከቻላችሁ ከዛ በኋላ ደግሞ የምታደርጉት 4 ደቂቃ ያለምንም እረፍት የመጨረሻ እያለከለካችሁ የመጨረሻ 80% አቅማችሁን ተጠቅማችሁ 4 ደቂቃ በፍጥነት ትሮጣላችሁ ማለት ነው። ከዛ 4 ደቂቃ ታርፋላችሁ። ይሄ Norwegian 4x4 ይሉታል መጨረሻ ላይ ያለው ማለት ነው። እና እንዲህ እያደረጋችሁ 24 ደቂቃ እስከሚሞላችሁ ትሰራላችሁ ማለት ነው። Practice አደርጋላችሁ አንድ ላይ ተደምረው 24 ደቂቃ እስከሚሆን። ፈጣን የሆነውን exercise በማድረግ ሰዎች ላይ ጥናት ተደርጎ ነበረ እና ያ ጥናት የተደረገው በ UT፣ Dallas UT በ June 8 በ2018 የተደረገ ጥናት ምንድን ያደረጉት? እድሜያቸው ከ50 ዓመት በላይ የሆኑ ሴቶችን በማሰባሰብ እነዛ ሴቶች exercise ሰርተው አያውቁም፣ ግን በሽታ የለባቸውም፣ ጤናማ ተብለው ከሚፈረጁ አይነት ሰዎች የተመረጡ እድሜያቸው 50 ዓመት የሆኑ ሴቶችን መርጠው ነው train ለማድረግ የፈለጉት። እነዛን ሰዎች ሁለት ቦታ ይከፍሏቸውና ግማሾቹን ብረት ለማንሳት የተለያየ ዮጋ normal የምንለውን exercise እንዲሰሩ ያደርጓቸዋል። እነዚህን የተመረጡትን ግማሾቹን ደግሞ ይህንን vigorous exercise እንዲሰሩ ያደርጓቸዋል ማለት ነው። ጥናቱን ያደረጉት ለ2 ዓመት ነው። ይህንን ፈጣን የሆነውን exercise practice ያደረጉባቸው ሰዎች ላይ ያዩት ለውጥ የ50 ዓመት እድሜ የነበራቸው የሴቶች ልብ የ30 ዓመት እድሜ ያለው ሰው የልብ አይነት ሆነ ነው የሚለው እና ይሄ በጣም የሚያስደንቅ ለውጥ ነው። ማለት ጥንካሬው፣ flexibility ው፣ እንደገና ደግሞ volume ኡ ትልቅነቱ እያነሰ መሄዱን ትቶ ትልቅነቱ መጠኑ የ30 ዓመት እድሜ ያለው ሰው ሆነ ነው የሚለው ጥናቱ። እና ይሄ በጣም አስደናቂ የሆነ ጥናት ነው። እድሜያችን ከፍ እያለ ሲሄድ ጥናቶች እንደሚያሳዩት የልባችን መጠን እየቀነሰ ይሄዳል። መጠኑ እየቀነሰ ይሄዳል። እንደገና ደግሞ flexible መሆኑን ይተውና rigid የሆነ ጠንካራ የመሆን ባህሪ ይኖረዋል። እንደገና ሌሎችም የተለያዩ function ኖቹ እየቀነሱ ነው የሚሄዱት እድሜ ሰው ከፍ እያለ በሄደ ጊዜ ማለት ነው።
በጥናቱ ላይ እንደ ምክንያት የተጠቀሰው ከፍተኛ ፈጣን እንቅስቃሴ ሲደረግ የልብና የደም ቧንቧዎች በኃይል ይገፋሉ። በመሆኑም ከፍተኛ የኦክስጅን መጠን consume እናደርጋለን ማለት ነው። አእምሯችን፣ ጉበታችን፣ ልባችን፣ ጡንቻችን ከዚሁ በከፍተኛ ሁኔታ ተጠቃሚ ይሆናል።
እንግዲህ በአራተኛ ደረጃ ይሄንን የመሰለ ከባድ ጥቅም የሚሰጥ መሆኑን ከላይ አራተኛ ላይ አስቀምጬላችኋለሁ ማለት ነው።
በሶስተኛ ደረጃ ይሄ ፈጣን እንቅስቃሴ የደም ግፊት በሽታን ለማስወገድ ወይንም ለመቆጣጠር ይረዳል። በዚህ እንቅስቃሴ ወቅት ሰውነታችን በቂ ኦክስጅን ስለሚያገኝ የደም ቧንቧዎች የመስፋት የመለጠጥ ባህሪ ይኖራቸዋል። በመሆኑም ደም በደም ቱቦ ውስጥ ሳይጨናነቅ በነፃነት የመዘዋወር እድል ያገኛል። በዚሁና በሌሎችም ጥናቶች ላይ high intensity ወይም ከባድ ፈጣን የሆኑ እንቅስቃሴዎች የሚያደርግ ሰው የደም ግፊት መቆጣጠሪያ መድኃኒት ከሚወስድ ሰው በተሻለ በሽታውን መቀነስ ወይንም ማስወገድ ይችላል።
በሁለተኛ ደረጃ ደግሞ 2018 ላይ በተደረገው ጥናት ይህን training በአግባቡ አድርገው ወደዚህ ደረጃ የደረሱ ሰዎች
የሞት ተጋላጭነት በ80% እንደሚቀንሱ ይናገራል።
ሰው በ accident ሊሞት ይችላል። ግን የበሽታ አይነቶች በጣም እጅግ ብዙ ስለሆኑ ከነዛ ሁሉ የሞት አጋጣሚዎች 80% የተጠበቀ ነው። የመጨረሻው በአራተኛ ደረጃ በዚህ ፍጥነት የሚሰራ exercise በሰውነታችን ውስጥ ያለውን ካንሰር የመግደል አቅም አለው። Even ምንድን ነው የሚለው ጥናቱ ላይ?
ይህ እንቅስቃሴ immune system activate ያደርጋል ወይንም በሽታን የመከላከል አቅም በውስጣችን ያነቃቃል። ከዚህም ጋር ተያይዞ በዚህ እንቅስቃሴ ወቅት ከፍተኛ የደም ዝውውር ስለሚደረግ tumor እና ካንሰር ሴሎች ካሉበት ቦታ እንዲንቀሳቀሱ ያደርጋል። ስለዚህም ሴሎች የመሞት እድል ያጋጥማቸዋል ይላል ጥናቱ።
Stage ከ2 እስከ 3 ያለ የ colon cancer እንኳን መቋቋም እንደማይችለው ጥናቱ ላይ ያሳያል። እና አሁን እንደነገርኳችሁ practice በማድረግ ሌላ ጤናችሁን ወደ ሌላ ከፍታ ከፍ እንዲል ማድረግ ትችላላችሁ። ይቻላል። የማይቻል ነገር አይደለም። ጊዜያችንን በማይሆን ነገር፣ ለእኛ በማይጠቅመን ነገር ከምናጠፋ ያለንን ጊዜ ራሳችን ላይ invest እናደርግ። ይሄ ይዞን የሚሄደው መጨረሻችንን የሚያሳምረው ይሄ ነው። እንደዚህ አይነት ነገሮችን መከታተል፣ እንደዚህ አይነት ነገሮች ላይ ጊዜያችንን ማጥፋት በጣም ለእኛና ለቤተሰባችን ይጠቅመናል። እና ዛሬ ካለን አመጋገብ ላይ ይህንን ብንጨምር ሌላ benefit ጥቅም እናገኛለን ማለት ነው። እና እንደዚህ ጠቃሚ የሆነ information ስታገኙ ለሰዎች share አድርጉ። በጣም የተቸገሩ ሰዎች ይኖራሉ። በካንሰር እየተሰቃዩ ያሉ ሰዎች ይኖራሉ። በልብ ችግር የሚሰቃዩ ሰዎች ይኖራሉ። እና share አድርጋችሁ እንደዚህ important የሆነ message እንዲደርስ አድርጉ። ይሄ ነገር ሰው በሰው ነው። በሰው በሰው በማዳረስ ነው እንግዲህ ሰዎችን address ለማግኘት የሚቻለው። እና በዚህ እንድታግዙኝ እጠይቃችኋለሁ። በሌላ ቪዲዮ እስከምንገናኝ ሰላም ቆዩ።